በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን የእናት ሀገር ጥሪ ተከትለው ከፈረንጆቹ ዓመት የመጀመሪያዎቹ ጥቂት ሳምንታት ጀምሮ ዲያስፖራዎች ወደ ኢትዮጵያ መጥተዋል። ዲያስፖራዎቹን በተደራጀ ሁኔታ ለማስተናገድም በአገር አቀፍ ደረጃ በውጭ ጉዳይ ሚኒስቴር የሚመራና የኢትዮጵያ ዲያስፖራ ኤጀንሲ ሴክሬታሪያት የሆነበት ብሔራዊ ኮሚቴ ተዋቅሮ ሲሰራ ቆይቷል። የኮሚቴው ሴክሬታሪያት የሆኑት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ በተከናወኑ ዋና ዋና ጉዳዮች ዙሪያ መግለጫ ሰጥተዋል።
ለ public diplomacy ግብአት የሚሆን ስለ ኢትዮጵያ ተጨባጭ እውነታ ትክክለኛ የሆነ መረጃ በአካል እንዲያዩ እድል ፈጥሮላቸዋል። ሀገረ መንግስት፣ የብሔረ መንግስት ግንባታ ለምንለው፣ አጠቃላይ የማህበረሰብ የፖለቲካ ባህል ግንባታ ለምንለው ትልቅ እርሾ የጣለና በዲያስፖራ ማህበረሰብ ተሳትፎ ላይም አዲስ በር፣ አዲስ ምዕራፍ የከፈተ ሁኖ ነው ያለፈው። እንዲሁም በዲያስፖራውና በመንግስት መካከል ደግሞ የተሻለ መቀራረብ፣ መመካከር፣ አልፎ ደግሞ መተማመን ሊባል የሚችል ስሜቶች የተፈጠሩበትም እድል ነበር።
ከታህሳስ 1 ቀን 2014 ዓ.ም ጀምሮ እስከ ጥር 15 ቀን 2014 ዓ.ም ከ119 ሺህ በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ወደ ኢትዮጵያ መግባታቸውን ያስታወቁት ዶክተር መሐመድ ጥሪው ለአንድ ዓመት የሚቀጥል መሆኑንም አስታውቋል።
ይሄ ጥሪ እንደምታውቁት የፈረንጆቹን አዲስ ዓመት ተስታኮ ተጠራ እንጂ ዓመቱ ሙሉ እንዲቀጥል የሚጠበቅ ጥሪ ነው። በዚህ ዓመቱ ሙሉ በሚደረግ ጥሪ እነዚህ ውጤቶች፣ እነዚህ ስራዎች የሚቀጥሉ ነው የሚሆኑት። ለወገን የመድረስ ባህል፣ ለምሳሌ አንድ ቤተሰብ ለአንድ ዲያስፖራ፣ አንድ ተቋም ለአንድ ዲያስፖራ ቡድን መሰል ጉዳዮችም ትልልቅ የሆነ ማህበራዊ ፋይዳን ያስገኙ መድረኮች ነበሩ።
የዲያስፖራው ማህበረሰብ የተለያዩ ድጋፎችን ሲያበረክት የቆየ ሲሆን ወደ አገር ቤት በአካል ከመጣ ወዲህ ብቻ ባደረጋቸው የተለያዩ የኢኮኖሚ መስተጋብሮች ከ22 ቢሊዮን ብር በላይ በኢኮኖሚው ዘርፍ ገቢ ተገኝቷል።
በ2013 ለድጋፍ ብቻ፣ ለ humanitarian cause ብቻ ወደ 1.2 ቢሊዮን ብር አበርክቶ ነበር። በዘንድሮ 2014 ደግሞ በ6 ወር ብቻ ከዚህ የሚበልጥ 1.28 ቢሊዮን ብር ግብአት አበርክቶ ነበር። ይሄ ስለ ድጋፍ ብቻ ነው የምናወራው። Homecoming ኡን ተከትሎ ከተለያዩ ዘርፎች፣ ከአገልግሎቶች፣ ከቪዛ፣ ትውልደ ኢትዮጵያ የመታወቂያን ካርድ ከማደስ፣ በኢትዮጵያ አየር መንገድ ከተሸጡ ትኬቶች፣ አገር ቤት ደግሞ በተለያዩ የድጋፍና የበጎ አድራጎት ስራዎች ከተሳተፉ፣ እንዲሁም ደግሞ በዕለት ወጪ በአገልግሎት ዘርፉ ላይ፣ በሆቴል፣ በምናምን፣ በትራንስፖርት ዘርፍ ካወጡ፣ ወደ አገር ቤት ጥሪውን ተከትሎ በአጠቃላይ ወደ 22.1 ቢሊዮን ብር ወደ ኢኮኖሚው ፈሰስ ማድረግ ተችሏል። በዚህ ወደ ሀገር ቤት መመለስ ማለት ነው። ኢኮኖሚያዊ ፋይዳውንና ማህበራዊ ዓላማውን በደንብ ባሳካ መልኩ እየተከናወነ ይገኛል።
በተለያዩ የኢንቨስትመንት መስኮች ለመሰማራት ፍላጎት ያሳዩ 490 የሚሆኑ ዲያስፖራዎች የኢንቨስትመንት ፈቃድ በማውጣት ሂደት ላይ እንደሚገኙም የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተሩ አስታውቋል።
የዲያስፖራ ኢንቨስትመንት አጠቃላይ ስናየው ከ homecoming ብቻ ጋር ተያይዞ የሚነሳ አይደለም። አጠቃላይ እንግዲህ ከ4200 በላይ የተለያየ ደረጃ ላይ ያሉ የዲያስፖራ ኢንቨስትመንት ፕሮጀክቶች በኢትዮጵያ ውስጥ አሉ። አንዳንዶቹ አነስተኛ ይሆናሉ፣ አንዳንዶቹ መካከለኛ ይሆናሉ፣ አንዳንዶቹ ከፍተኛ ይሆናሉ፣ አንዳንዶቹ ደግሞ በቅድመ ትግበራ ውስጥ ያሉ ይሆናል። የተወሰኑት ደግሞ ወደ ቀጥታ አገልግሎት መስጠት የጀመሩ አሉና ከዲያስፖራ ጋር በአንድ ወይም በሌላ መልኩ touch አላቸው ተብሎ የሚታሰቡ እስከታች ድረስ የወረዱ ወደ 65 የሚሆኑ ተቋማት ጋር ቅንጅታዊ አሰራር ዘርግቶ ነው የሚሰራው። የቢሮክራሲ ፈተናዎችንና የዲያስፖራ ኢንቨስትመንትን በተሻለ መልኩ ስኬታማ ለማድረግ የመጀመሪያው ስራ በቂ የሆነ መረጃ ተደራሽ ማድረግ ነው። ይህንን አንድ በመደበኛ ስራችን እየሰራ ነው። ሁለት፣ የ homecoming ወይ ደግሞ የሀገር ቤት ጥሪው የቀረፈልን በጣም ትልቅ burden አለ።
የዲያስፖራው ማህበረሰብ የአገር ቤት ቆይታ የተሳካ እንዲሆን ጉልህ አስተዋጽኦ እያበረከቱ ላሉ አካላትም የብሔራዊ ኮሚቴ ሴክሬታሪያቱ ምስጋና አቅርበዋል።